መድኃኒዓለም።
የቴሌቪዥን ዜና፣ የሬዲዮ ዜና፣ የፌስቡክ ዜና። አበራ አባቱን አለው በቆንጨራ።
ዝም ብላ ሰጠችው፣ ዝም ብሎ ተቀበላት።
አልተሰጣጥም፣ ምንም ወጥ የለም።
ህግ ያውቃል፣ ህግ ይለየናል።
ተው፣ እስካሁን የቆረስነው ይበቃል። እንደውም ይሻላል።
አሁን እንሄዳለን።
የምንሄደው?
ነይ።
ምንድን ነው?
እንሂድ። እሱን እዛ እንነጋገራለን።
ኧረ ቆይ ቆይ ቆይ፣ በሕግ አምላክ ልጄ ምን አድርጎ ነው?
እሱ ቡጥላና እሷ ትርንጎ ተሰጣጡ።
ምን?
ተሰጣጡ።
አልተሰጣጠም።
ሙስና ሲሰሩ አገኘኋቸው።
ምን አልክ አንተ?
ሙስና ሲሰሩ አገኘኋቸው።
አልሰራም።
እ?
አልሰራም።
ጉድ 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 ጉድ! እ?
ስጭኝ ስላት እሺ ብላ ሰጠችው።
አንቺ ብለሽ ብለሽ እዚህ እሳት ውስጥ ትከቸዋለሽ።
የለችበት።
እኔ የምለው አንተ ከልጄ አናት ላይ ወረድ ትላታለህ።
ምን ማለት ነው?
እንደሱ ነዋ።
እንዴ? ሲሰሩ ሙስና አግኝቻቸዋለሁ ማለት ከራሴ ላይ ውረድ ያሰኛል እንዴ?
አዎ ያሰኛል።
በመጀመሪያ በስነ ስርዓት ልጅን ቆንጥጦ ማሳደግ ነው።
እሱን ለእኔ አትነግረኝ።
ሁለቱ እሷ እሰጠዋለሁ እሱ እቀበላለሁ። ዝም ብላ ሰጠችው፣ ዝም ብሎ ተቀበላት። ሙስናን ለመከላከል ብዬ ነው ይህን ነገር ያደረግኩት። ለዚህ ምስክር አለች፣ አረገናለች።
ኧረ እኔ አላየሁም። አንተ ስታወራ ነው የሰማሁት። እንዴ!
አንተም ምስክር ትሆነኛለህ።
እኔ ምስክር ሆናለሁ።
የሰማውን ሰምተሃል አይደል?
አዎ፣ ሰምቻለሁ።
እሷ እሰጠዋለሁ እሱ ደግሞ እቀበላለሁ ሲሉ ፊት ለፊት ነው ያገኘኋቸው።
ምንድን ነው?
አላልክም እንዴ? አንተ አላለም እንዴ? ምንድን ነው የሰማኸው ነገር?
ከሸማቾች ስኳር መጣ አላልክም?
ወደዛ አንተ ምንም አይገባህም እንዴ? ምን አይነት ነፍዙዝ ነው? ምን ያ የተናገርኩት ነገር አልገባህም? እዚህ ጋር ደህና ጊዜ መስማት ትተሃል አንተ። ምን ታደርግ? በቃ ሂድ። ኑ እናንተ ወደዛ እንሄዳለን።
የት ነው የምንሄደው?
የምንሄድበት ነው ወይ እንሄዳለን።
በሕግ አምላክ ብያለሁ። የትም አትወስደውም ልጄ። ብሩን እኔ ሰጥቼው ነው እኮ ሄዶ የገዛው። አዎ።
መጽሔቱ ምን እንደሚላወቅ ሙስና ሰጪም ተቀባይም ወንጀለኞች ናቸው ይላል።
ኧረ እሱ አልሰጠችውም። እኔ ራሴ ነኝ ብር ሰጥቼው የገዛው።
ይኸው ሰጠሁት እያለች እሱ ደግሞ ተቀበልኩ እያለ።
አላልኩም።
እንዴት ያለ ጉድ ነው!
በይ እንግዲህ ነይ እንሂድ።
በቃ አርፈህ ወደ ቤት።
ህግ ያውቃል፣ ህግ ይለየናል።
ወደ ቤት።
ህግ ይለየናል። በህግ አምላክ በባንዲራው፣ በባንዲራው፣ በህግ አምላክ።
አይሰራም። እንደዛ ነው።
ህግ ይለየናል። ህግ ይለየናል። በህግ አምላክ በባንዲራው።
እንዴት ያለ የሚገርም ነገር ነው እባካችሁ።
መጣችሁ?
ኦ።
አንተ እስካሁን ድረስ የት ሄደህ ነው? ምን እየሰራህ ነበር የቆየው? ደግሞ ብሩ ምንድን ነው? በርበሬን አልገዛህም?
በርበሬማ ገዝቻለሁ። ግማሽ ብር ጠፍቶብኝ።
በርበሬውን አልገዛህም እንዴ?
አዎ።
ለምን?
ግማሽ ብር ጠፍቶብኝ በርበሬ አልገዛሁም።
እና ይህን በርበሬ ከየት አመጣው? እጅ ላይ ያለው ምንድን ነው?
ትርንጎ ስታይ።
በል ቶሎ አፍጥነው፣ አፍጥነው፣ ቶሎ መልስላት፣ መልስላት።
ሌላ ጊዜ አትድገም እንጂ አንዴ አምጥተኸዋል፣ አንዴ ተቀብለህ አምጥተሃል።
እንዲህ እያልን ነው በኋላ ሀገር የሚሸጠው። ተነስ፣ ተነስ፣ መልስላት።
ትንሽ ባይሆን እንቅጣው።
እንግዳውስ ጆሮህን ያዝ። ተነስና ጆሮህን ያዝ።
ጆሮ መያዝ አልችልም።
ተንበርከክ፣ እሺ፣ በቃ ተንበርከክ።
ተነስ ውጣ። ይህን መልሰላት።
ዘርጋው በደንብ በደንብ። አዎ።
ምን ብሩን ታያለህ? እጅህን ወደ ላይ አድርግ። ተንበርከክ። እጅህን ወደ ላይ አድርግ። ወደ ላይ። አሁን ካልቀጣ ነው በኋላ ሀገር ይሸጣል። በደንብ ተንበርከክ።
ከፍ አድርገው እጅህን ወደ ላይ።
እጅህን ወደ ላይ አነቃንቀው ከላይ። አይበላም። በዚህ በበርበሬ አይበላም። ቶሎ ትመልስላታለህ።
ደረቁንም ቢሆን ቆርሼ ልብላ።
እንዳትቆርሳት። ደረቁን ቆርሰን በልተን ከምንሞት በረሃብ ብንሞት ይሻለናል።
በቃ መልስላት፣ ሂድ መልስ።
እሺ እሺ።
አዳሜ ቀን ትገቢያለሽ፣ ማታ ትወጫለሽ። ሀገር ምን ትሁን ምን ትሁን የማያውቅ ትውልድ፣ ያላያችሁትን ያልሰማችሁትን የምትዘባርቁ ትውልድ።
ትርንጎ እየጮሽ መሆኑ ታውቆሻል።
ወይ ለዜጎች የመናገር መብታችሁን አትንፈጓቸው አይልም መጽሔቱ?
እያነበብኩ ነው። እየጮሽ መሆኑም ታውቆሻል።
ሰሚ ባጣ ነዋ።
አንቺ እኮ እየጮሽ ነው፣ መጽሐፉ እየጮኸ አይደለም።
ድምፄን ከፍ አድርጌም ከሰሙኝ ብዬ ነው።
መጽሔቱ ደግሞ እዚህ ጋር የሌሎችን መብት ጠብቁ ይላል።
በጽሁፍ ነዋ።
አንቺም የምትይው በጽሁፍ ነው።
በተግባር እስከ ድረስ እኔም እጮሃለሁ፣ አንተም እንዳሻ።
ጠራሽኝ ትርንጎ?
እንዳሻው ነው ስምህ?
እንዳሻው።
ስም ያለው ሞኝ ነው አሉ። አልጠራውህም። ሰማኛለህ ታምራት እንዳሻት።
ጠራሽኝ ትርንጎ?
ኧረ በመድኃኔዓለም አልጠራኸውም ነው ያለችኝ። ወይኔ አልጠራኸውም።
ግድ የለም፣ የምትልኪኝ ነገር ካለ እሄዳለሁ።
ፊደሉን አልጨረስኩትም። እንደፈለጋችሁ ሁኑ ማለቴ ነው።
በቃ ነገረች አይደል? አትሄድም እንዴ? ወይ መድኃኔዓለም፣ ምንድን ነው ነገር አንተ?
የማይሰማ ትውልድ፣ ግራ የገባው ትውልድ። ቀን ትገባለህ፣ ማታ ትወጣለህ። ሀገር ምን ትሁን ምን ትሁን የማታውቅ ነፈስ ትውልድ።
ትርንጎ።
ወዬ።
ውድድሩን ለመሆኑ ተመዝግበሻል?
እንቆቅልሹን ነው።
አዎ፣ ሽልማቱ ዳጎስ ያለ ገንዘብ ነው።
ሽልማቱን ይናገራሉ እንጂ ሲሸለሙ አይተን አናውቅም።
አይ እነዚህስ ታማኞች ሳይሆን አይቀሩም። እንሸልማለን ካሉ ይሸልማሉ።
ለራሳቸው ነው የሚሸልሙት። ፕሮግራሙን ያዘጋጀው ታደሰ ከሆነ ማህሌት ታደሰ ተሸላሚ ነች። ለይኩን ታደሰ ተሸላሚ ነው። አልሚ የታደሰ ሚስት ተሸላሚ ነች። ሽልማቱ ላይ አንደኛ የወጣው አያሌ ላቀው ግን ቤቱ ቁጭ ብሎ እማዬ አንደኛ ልወጣ ነው ልሸለም ነው እያለ በጉጉት ይገላቸዋል።
ምን መሰለሽ፣ ተወዳዳሪው መብቱን ስለማያውቀው ነው።
እያሾፍክ ነው ወይም ደግሞ ሆን ብለህ አለማወቅን እየነገርከኝ ነው። ለነገሩ በአንተ አልተጀመረም አላዋቂነት። ሀገሩ በሞላ አላዋቂ ነው እኮ።
አዲስ ዜና፣ ትኩስ ዜና፣ የጠዋት ዜና፣ የቴሌቪዥን ዜና፣ የፌስቡክ ዜና።
ማታ ትወጫለሽ።
ወይ መድኃኔዓለም!
የቴሌቪዥን ዜና፣ የሬዲዮ ዜና፣ የፌስቡክ ዜና። አበራ አባቱን ጣለው በቆንጨራ።
ዝም ብላ ሰጠችው፣ ዝም ብሎ ተቀበላት።
ስጠብቅ ምንም ወጥ የለም።
ህግ ያውቃል፣ ህግ ይለየናል።
ተው፣ እስካሁን የቆረስነው ይበቃል። እንደውም ይሻላል።